ጤና ይስጥልኝ፣ ሰላም ነው፣ እንዴት ናችሁ? ደህና ናችሁ? ዛሬ የምናየው exercise 4.6 ነው። ከዚህ በፊት ሁሉንም ሰርተናል። ከ unit 1 እስከ unit 4 አሁን almost ወደ ግማሽ እየደረስን ነው። አሁን exercise 4.6 ነው የምንሰራው። ይህ ጥያቄ ብዙ ጊዜ ማትሪክ ላይ፣ entrance ላይ በመምጣት የሚታወቅ ነው። Graph ማለት ነው። Graph በብዛት ማትሪክ ላይ ይመጣል። ስለዚህ ሁሉንም ጥያቄዎች ተከታተሉ፣ ሁሉንም አብረን እንሰራለን ማለት ነው። Determine whether each of the following is a linear function or not የሚለውን፣ linear ነው linear አይደለም የሚለውን ነው አንደኛ ጥያቄ የሚጠይቀን። ለምሳሌ እዚህ ጋር የተሰጠን አንደኛው f of x ማለት y ማለት ነው። Minus one is equal to three x ማለት ነው። ይሄ ተሰጥቶናል። ይሄንን ወደ f of x መቀየር አለብን፣ አንድን ወደዛ ወስደን ማለት ነው። ስለዚህ ስናዟዙረው ወደዚህ f of x ብቻውን ከ equal በፊት ወደዚህ መምጣት አለበት። ሌሎቹ ደግሞ x variable እና constant value ወደ ቀኝ ከ equal በስተቀኝ በኩል መሆን አለበት ማለት ነው ጊዜም። ስለዚህ f of x is equal to three x plus one እናደርጋለን። እቺ one ወዴት ትመጣለች? ወደዚህ ትመጣለች ማለት ነው። ወደዚህ ሲመጣ ደግሞ እዚህ ጋር negative የነበረው positive ይሆናል ወይ plus ይሆናል ማለት ነው። Plus one። ስለዚህ f of x is equal to three x plus one። ስለዚህ ይሄ definition ኣችን ላይ ቅድም እንዳየነው f of x linear የሚባለው ማለት ነው። Linear function የሚባለው ምን አይነት ነው? Ax plus b ሆኖ a different from zero ከሆነ እና x ደግሞ element of real number ከሆነ ይሄ function ምን ይባላል? Linear ይባላል። ስለዚህ እዚህ ጋር እንደምታዩት a ሶስት ነች፣ x ራሱ x ነው፣ plus one one ደግሞ b ነው ማለት ነው። ስለዚህ ይሄ linear function መሆን ይችላል ማለት ነው። ወደ ቀጣዩ ጥያቄ ስናልፍ ደግሞ ቀጣይ ጥያቄ ላይ ያለው ምንድን ነው የተጠየቅነው? እሱም ተመሳሳይ b ላይ ያለው ማለት ነው። ማዟዟር ይጠበቅብናል። Three is equal to x minus two y፣ ይህንንም ማዟዟር እንችላለን ማለት ነው። f of x ማለት y ነው ብያችኋለሁ። ስለዚህ እቺ y ወደ ግራ በኩል መምጣት አለባት። ሌሎቹ ደግሞ ከ equal በስተቀኝ በኩል መሆን አለባቸው። ስለዚህ ይሄን ለማድረግ መጀመሪያ ይሄንን ወደዚህ ላምጣው። Minus two y የሚለው ወደዚህ ሲመጣ positive ስለሚሆን minus ትቀርና two y is equal to x እንደነበረች ነው። እቺኛዋ ደግሞ ወደዚህ ስትመጣ positive ነበረች፣ minus ትሆናለች ማለት ነው። Minus three ይሆናል። Then y is equal to ይሄንን ለሁለት ለሁለት ሁሉንም ማካፈል አለብን፣ y ን ብቻውን ለማስቀረት ማለት ነው። Y is equal to one over two x minus three over two ማለት ነው። ስለዚህ ቅድም ባልነው ፎርሙላ መሰረት y is equal to ax plus b፣ b ም a ም element of real number ናቸው። A ግን ከዜሮ ውጭ መሆን አለበት። እንደገና እቺ ደግሞ x ም x is element of real number። ስለዚህ እዚህ ጋር እንደምታዩት አንድ ሁለተኛ a ማለት ነው። b ደግሞ minus three over two። ስለዚህ ምን ይሆናል? Linear function መሆን ይችላል ማለት ነው። እንደዚሁ እንደሆነም by the way ማወቅ ይቻላል። ነገር ግን እያዟዟርን በትክክለኛው መልክ መጻፍ ጽፈን ብንሰራው ቀለል ይላል ከሚል የተነሳ ነው ማለት ነው። አሁን ወደ c ነው የምንሄደው። c ላይ የተሰጠን ጥያቄ x plus y is equal to one minus three x እንደዚህ ነው የተሰጠን። ስለዚህ ይሄንን x ን ወዴት መሆን አለባት? x ከ equal በስተቀኝ በኩል፣ y ደግሞ ከ equal በስተግራ በኩል ነው። ስለዚህ y እንደነበረች ነው የምትሆነው በግራ በኩል ስለሆነች፣ x ግን ወደ ቀኝ ማለፍ ስላለባት ወደዛ እናዞራለን ማለት ነው። ስለዚህ y is equal to one minus three x Minus x ወደዚህ ስመጣ ከ equal ወደዛ ስዞር minus ስለምትሆን minus x እናደርጋለን። One x y is equal to one minus three x minus one x minus ከዚህ ላይ ስንቀንስ መደመር ስለሆነ minus four x ይሆናል ማለት ነው። Minus four x ይሆናል። Y is equal to ቅድሚያ ቺኛዋ መጻፍ ስላለባት four x plus one ይሆናል ማለት ነው። ቺነችን ቦታ ማቀየር ነው። ቺነችን ስለዚህ በዚህ መልክ ይሆናል። ይሄም real number linear function ነው ማለት ነው። Linear function ነው ማለት ነው። ስለዚህ linear ይሆናል ማለት ነው። D ላይ የተሰጠን ደግሞ ምንድን ነው የሚለው? Okay, two x square minus two x is equal to y። ይህንን እንደዚህ ማዟዟር እንችላለን። ወደዚህ y መቀየር እንችላለን። ሁለቱም two x square minus two x ማድረግ እንችላለን። ይሄኛው linear function መሆን አይችልም። ምክንያቱም እዚህ ጋር ቅድም እንደነገርኳችሁ linear function የሚባለው f of x ወይ ደግሞ y ማለት ነው። F of x equal to a x plus b፣ b constant number ነው። Any number ማለት ነው። Real number የሆነ ዜሮ ሊሆን ይችላል። A ደግሞ ከዜሮ ውጪ ማንኛውም real number ነው። x ም real number ነው። እዚህ ጋር ግን እንደምታዩት እዚህ ጋር x square ነው እኛ የተባልነው linear ለመሆን x ነው። ስለዚህ ይሄ ምን አያሟላም ማለት ነው? Linear ን አያሟላም ማለት ነው። ይሄ ወደፊት እናየዋለን። Quadratic function ነው የሚባለው ማለት ነው square ካለበት። ስለዚህ D not linear function ብለን ማስቀመጥ እንችላለን። ሌሎቹ ጠቅላላ ከ A እስከ C ያሉት linear function ናቸው። D ላይ ያለው ግን not linear function ወደፊት የምናየው ይሆናል። Quadratic function ነው የሚባለው እንደዚህ አይነቱ ማለት ነው። አሁን ወደ ቀጣዩ ሁለተኛ ጥያቄ ነው የምናልፈው። ሁለተኛ ጥያቄ ላይ ምንድን ነው የተሰጠን? Construct the table for the following function given domain A ማለት ነው። ይሄ domain ነው። Domain ማለት x value ማለት ነው። X value ን እያስገባን table ኡ ላይ ማስቀመጥ ማለት ነው። ስለዚህ መጀመሪያ ጥያቄውን እንጽፈዋለን። ለምሳሌ A ላይ ያለው ጥያቄ f of x is equal to two x minus one ነው የተሰጠን። እዚህ ጋር table ኣችንን እንደዚህ መስራት እንችላለን። Table ኡ ይሄ የ x value የምንይዝበት፣ ይሄ f of x value የምንይዝበት ነው ማለት ነው። እዚህ ጋር የ x value ነው domain የተሰጠን። እዚህ ጋር ደግሞ f of x ምን ይሆናል የሚለውን የምንገልጽበት ነው ማለት ነው። ስለዚህ በዚህ መልኩ እናደርጋለን። ስለዚህ x value ለምሳሌ -1 1 2 3 ነው የተሰጠን። ስለዚህ -1 -1 1 2 3 የተሰጠን። ስለዚህ እነዚህ ተሰጥተውናል። የ x ን value እነዚህ የተሰጡ ናቸው። የ x ን value እዚህ ቦታ ላይ እናስገባና እናያለን ማለት ነው። -1 ስናስገባ ይሄ two x ነች እቺ two x minus one ነው። ስለዚህ x ቦታ ላይ የ x value domain ማለት x value ስለሆነ domain ተሰጥቶናል። ይህ domain የተሰጠን ነው። ስለዚህ -1 ን እዚህ ጋር ስናስገባ ምን ይሆናል? -1 times two negative two፣ negative two minus one minus negative minus ይሆናል ማለት ነው። አሁንም እንደገና one ን በዚህ one ን ስናስገባ ደግሞ እዚህ x ቦታ ላይ one ስናስገባ one times two two፣ two minus one one ይሆናል ማለት ነው። እዚህ ጋር ሁለትን ስናስገባ ሁለት ሲባዛ ሁለት አራት፣ አራት ሲቀነስ አንድ ሶስት፣ ሶስት ይሆናል ማለት ነው። ሶስት ስናስገባ ሶስት ሲባዛ ሁለት ስድስት፣ ስድስት ሲቀነስ አንድ አምስት ይሆናል። ስለዚህ ይሄ ይሆናል ማለት ነው ለ A ማለት ነው። ይሄ ወደ B ስንሄድ ደግሞ B ላይ የተሰጠን ምንድን ነው? Y is equal to ያው f of x ማለት ነው። Y x over three, x over three minus one። ከዛ draw እናደርጋለን። እነዚህን table ኦች እንደ ቅድሙ draw እናደርግና እንሰራለን ማለት ነው። እዚህ ጋር x value ተሰጥቶናል። f of x ወይ ደግሞ የ y value ማለት እንችላለን። Y value ማለት እንችላለን። Y then x የመጀመሪያ የተሰጠን እዚህ ጋር -6 ነው። B ላይ ያለው ጥያቄ -6, -6፣ እሺ፣ -3, -3, then 0 ተሰጥቶናል። ድጋሚ 0, 3, 3, then six ተሰጥቶናል። Six ተሰጥቶናል ማለት ነው። Six ተሰጥቶናል። ስለዚህ y ምን ይሆናል? አሁን x ቦታ ስድስትን ስናስገባ እዚህ ጋር -6 ብናስገባ አሁን እቺ የተሰጠችን y equal to x over three minus one የተባልነው። ስለዚህ x ስድስት ብትሆን፣ minus ስድስት ብትሆን፣ minus ስድስት እዚህ ጋር ስናደርግ፣ ስለዚህ -6 over three, -6 over three ስንት ይሆናል? ወይ ደግሞ -6 over three negative two, negative two minus one minus three ይሆናል ማለት minus three ይሆናል። Minus three ስናስገባ ደግሞ እዚህ ጋር minus three over three minus one, minus one, minus one ከ negative አንድ ላይ negative አንድ ስቀንስ ምን ይሆናል? Negative ሁለት ይሆናል ማለት ነው። ዜሮ ስናደርግ ዜሮ ለሶስት ዜሮ ነው፣ ዜሮ ነው። እሺ፣ ዜሮ ላይ አንድ ስንቀንስ negative አንድ ይሆናል። ሶስት ስናስገባ እዚህ ጋር ሶስት ሲካፈል ለሶስት x ቦታ ሶስት ሲገባ ሶስት ሲካፈል ለሶስት አንድ፣ አንድ ሲቀነስ አንድ ዜሮ ይሆናል ማለት ነው። ስድስት ስናስገባ ስድስት ሲካፈል ለሶስት፣ ስድስት ሲካፈል ለሶስት ሁለት፣ ሁለት ሲቀነስ አንድ አንድ ይሆናል ማለት ነው። ስለዚህ table ኣችን B ላይ ያለውን በዚህ መልኩ ጨረስን። ወደ C ነው የምንሄደው። ጥያቄ ካላችሁ ግን እስካሁን ከሰራናችሁ ውስጥ ማንኛውም ጥያቄ ያልገባችሁ ስራ ካለ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ። ቻናሉን ግን subscribe ማድረግ እንዳትረሱ። አሁን ወደ ሶስተኛ ጥያቄ ነው የምንሄደው። ሶስተኛ ጥያቄ ምንድነው የተሰጠኝ ጥያቄ ነው? Determine slope, y intercept, x intercept for each of the following linear function። እዚህ ጋር አሁን slope ምንድን ነው? Y intercept ምንድን ነው? x intercept ምንድን ነው የሚለው አሳያችኋለሁ በአንዴ ማለት ነው። y is equal to linear function እንደነገርናችሁ ax plus b እንደዚህ ነው ተብለናል። ስለዚህ slope ማለት the coefficient of x ማለት ነው። Slope a ነው ማለት ነው። Slope ኣችን ሁሌም የ a value ጋር ግራፉ ወዴት ያመዝናል፣ ምን ይሆናል፣ negative ነው positive ነው የሚለውን የምንለይበት ስለሆነ slope ነው ማለት ነው። Slope ነው ማለት ነው። ብዙ ጊዜ y intercept ደግሞ b ነው y intercept። ነገር ግን y intercept ን ለማግኘት ለ x ዜሮ እንሰጥና y ን ማግኘት እንችላለን። y ን ማግኘት እንችላለን ማለት ነው። x intercept ን ደግሞ ለ y ዜሮ ሰጥተን y ን ዜሮ አድርገን y ዜሮ ሲሆን ነው ማለት ነው x intercept የምናገኘው። ስለዚህ ዜሮ ሰጥተን ለ y የ x intercept ን ማግኘት እንችላለን ማለት ነው። ይህንን ካልን በኋላ ቀጥታ ወደ ጥያቄያችን ነው የምንገባው። የመጀመሪያው ጥያቄ የተሰጠን ምንድን ነው የሚለው? A ላይ x plus y minus one equal to zero ነው የተሰጠነው። ይህንን ወደዛ ብናዞረው የተሻለ ይሆናል። እንደዚሁም እንደሆነ መስራት እንችላለን። ግን በትክክለኛ form የ x እና constant ኡ ከ equal sign በስተ ቀኝ በኩል መሆን አለባቸው። y ግን በስተግራ በኩል እንደነበረ ነው የሚሆነው። ስለዚህ y is equal to x ወደዛ ሲሆን minus x ይሆናል። አንድ ደግሞ ወደዛ ስትሄድ plus ትሆናለች ማለት ነው። ስለዚህ slope ኣችን ምን ማለት ነው? ስለዚህ slope ኣችን ምን ማለት ነው? Slope is equal to the coefficient of x ስለሆነ minus one ይሆናል ማለት ነው። Y intercept one ነው እንደነገርኳችሁ። ነገር ግን በትክክለኛው ለማወቅ ለ x ዜሮ መስጠት ነው። ለ x ዜሮ ስንሰጥ y is equal to x zero መሆኑ ማለት zero plus one ይሆናል። ስለዚህ y intercept ኣችን ስንት ይሆናል ማለት ነው? One ይሆናል። ስለዚህ y intercept is equal to ዜሮ እና ዜሮ እና one ላይ ነው ማለት ነው። ስለዚህ ለ x ዜሮ ሰጥተን ለ y እናገኛለን። X intercept ደግሞ ለማግኘት ለ y ዜሮ ነው የምንሰጠው። ስለዚህ ዜሮ እኩል ይሆናል minus x፣ የዚህ ቦታ minus x plus one ነው። ስለዚህ x ወደዚህ ይዞራል ማለት ነው። x ወደዚህ እናመጣውና እንትን ማለት እንችላለን። x ወደዚህ ሲመጣ x equal to one ላይ ነው። Once again y x intercept ም one ነው ማለት ነው። ስለዚህ x intercept ባጭሩ ጻፈው ብዬ ነው። x intercept one እና ለ y ስንት ሰተን ዜሮ ነው። ስለዚህ one እና ዜሮ በዚህ መልኩ ይህን መስራት እንችላለን። ወደ ቀጣይ ጥያቄ b ላይ እንሄዳለን። እዚህኛው ላይ ያልገባችሁ ነገር ካለ ግን ቻናሉ subscribe በማድረግ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ። አሁን ወደ b ነው የምንሄደው። F of x y ማለት ነው። F of x ማለት f of x is equal to three x minus four። ይሄ ግልጽ ነው፣ ተስተካክሎ የተሰጠን። ስለዚህ slope ኡ ስንት ይሆናል? The coefficient of x ነው ብለናል። ስለዚህ the coefficient of x ደግሞ x ስር ያለችው ጥገኝ ሆነ ያለችው ሶስት ቁጥር ነች። ስለዚህ slope is equal to three ነው። Y intercept ደግሞ ለ x ዜሮ ስንሰጥ negative four ነው የሚሆነው። ስለዚህ y intercept is equal to ለ x ዜሮ ዜሮ እና ስንሰጥ ዜሮ ስንሰጥ ሶስት ሲባዛ ዜሮ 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 ሲቀነስ አራት minus አራት ይሆናል ማለት minus አራት ይሆናል ማለት ነው። X intercept ደግሞ x intercept ማና ማነው ለ y ዜሮ ሰተን ለ y እዚህ ጋር ዜሮ እንሰጥና y ምንጊዜም ሁለተኛ coordinate ስለሆነ ለ y ዜሮ ስንሰጥ ዜሮ f of x ማለት ነው y ማለት። ስለዚህ zero is equal to three x minus four minus four minus four ወደዚህ እናመጣዋለን። Minus four is equal to three x, then x is equal to minus four ነው። ይሄ minus four over three ይሆናል ማለት ነው። እዚህ ጋር minus ሳይሆን plus ነው የሚሆነው፣ ምክንያቱም ወደዚህ ሲመጣ positive ነው። ስለዚህ four over three ይሆናል ማለት ነው y intercept። ስለዚህ four over three ነው ማለት ነው። Four over three zero ማለት ነው x intercept። ወደ c ላይ ያለው ጥያቄ ስንሄድ ደግሞ የተሰጠን y minus three is equal to x ነው። ስለዚህ እቺ ሶስት ወደዛ መሄድ አለባት። በቀኝ ግራ በኩል y ብቻ ነው መቅረት ያለበት። ስለዚህ x plus three ይሆናል። እዚህ ጋር እንደምናየው slope is equal to x, the coefficient of x ነው slope ያለው። ስለዚህ አንድ ነች ማለት ነው። Slope ኣችን slope ኡ አንድ ነው። Y intercept ደግሞ ለ x ዜሮ ስንሰጥ zero plus three three ነው። ስለዚህ y intercept is equal to zero and three ይሆናል ማለት ነው። X intercept ደግሞ x intercept ለ y ዜሮ ነው የምንሰጠው። እዚህ ጋር ዜሮ ስንሰጥ እቺን ወደዚህ ማዞር ነው፣ እቺን ወደዚህ ማዞር ነው። ስለዚህ zero is equal to x plus three። ስለዚህ ሶስት ወደዚህ ይመጣል።
Negative three ይሆናል ማለት ነው ሲዞር x። ስለዚህ x value minus three፣ ስለዚህ minus three and zero ይሆናል ማለት ነው። ዜሮ ይሆናል ማለት ነው። ይሄ y x intercept ማለት ነው። x intercept ማለት ነው። ስለዚህ ጨረስን ማለት ነው። D ላይ ያለው ይቀረናል። D ን ስንሰራ D ላይ የተሰጠን ጥያቄ ደግሞ f of x minus five is equal to three x ነው የተሰጠን። ስለዚህ f of x እቺ constant ቷም ወደ ቀኝ መዞር ስላለባት f of x is equal to three x ወደ ቀኝ ስትዞር plus ሆና ነው ማለት ነው። Negative ነበረች plus ትሆናለች፣ positive ትሆናለች ማለት ነው። ስለዚህ slope ኣችን ግልጽ ነው፣ ሶስት ነው ማለት ነው። ምንጊዜም slope የ x coefficient ስለሆነ slope ኣችን ስንት ይሆናል ማለት ነው? Slope is equal to three, y intercept is equal to ለ x zero ስንሰጥ እዚህ ጋር five ነው የሚሆንልን። ስለዚህ zero and five እንላለን። x intercept ደግሞ ለ y zero ሰጥተን ነው እሱ የምናገኘው፣ is equal to ለ y zero ስንሰጥ፣ እዚህ ጋር ዜሮ ስንሰጥ የ y second እንትን ስለሆነ እዚህ f of x ላይ ዜሮ መስጠት ማለት ነው። Zero is equal to three x plus five ነው። Plus five, then five ወደዚህ ስትመጣ negative five ትሆናለች። Then three x ይሆናል። x ምን ይሆናል ማለት ነው? Minus five over three ይሆናል ማለት ነው። ስለዚህ minus five over three ይሆናል ማለት ነው። በዚህ መልኩ መስራት እንችላለን። ስለዚህ ሶስተኛ ጥያቄ ሁሉንም ጨርሰናል ሰጥተን እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን ቻናሉን subscribe አድርጋችሁ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። አሁን ወደ አራተኛ ጥያቄ ነው የምንሄደው። አራተኛ ጥያቄ ምንድን ነው የተጠየቅነው? State if the graph of each of the following linear function is increasing or decreasing የሚለው ነው። እዚህ ጋር x coefficient ላይ ቅድም slope ያልነው increasing ነው decreasing የሚለው የምናውቀው በ coefficient ኡ ነው ማለት ነው። ስለዚህ እሱን አብረን እንሰራለን ማለት ነው። ተከተሉ። ስለዚህ አራተኛ ጥያቄ እንዳልኳችሁ increasing ነው decreasing ነው ወይስ horizontal የሚለው ነው የምናየው። ብዙ ጊዜ coefficient ኡ ላይ x coefficient ላይ depend slope ላይ depend ሆነ ነው የምንሰራው። ስለዚህ ምን ለምሳሌ A ላይ የተሰጠን three x minus two is equal to two y ነው የተሰጠን። ይሄንን two y ነው የተሰጠን። ስለዚህ ይህንን ማዟዟር አለብን ተባብለናል። ስለዚህ ይሄ ወደዚህ ይመጣል፣ ይሄ ወደዚህ ይሄዳል። ስለዚህ two y is equal to three x minus two ይሆናል ማለት ነው። Minus two ይሆናል ማለት ነው። Minus two ይሆናል ማለት ነው። ከዛ y ብቻዋን መቅረት ስላለባት y is equal to three over two x minus one ይሆናል ማለት ነው። ለሁለት ለሁለት ማካፈል ማለት ነው። ስለዚህ y የ x coefficient ቷ ይቺ ማለት ነው። ይሄ x plus b አይደለ f of x። ስለዚህ linear function a greater than zero ከሆነ increasing ነው፣ increasing ነው። Less than ከሆነ ደግሞ decreasing ነው፣ decreasing ነው ማለት decreasing ይሆናል ማለት ነው። ስለዚህ ይሄ ሶስት ሁለተኛ ከዜሮ የሚበልጥ ቁጥር ነው። ስለዚህ ከዜሮ የሚበልጥ ቁጥር ስለሆነ ይሄ increasing function ነው ማለት ነው። Increasing function ነው ማለት ነው። Increasing function ነው ማለት ነው። ይሄ increasing function ነው። B ላይ ያለው ደግሞ የተጠየቅነው y minus two x plus five is equal to one የተጠየቅነው B ላይ ያለው ጥያቄ ነው ይሄ። ስለዚህ ይሄንን ወደዛ መውሰድ አለብን። y is equal to እቺ two x ትሆናለች፣ negative ነበረ፣ ወደ ቀኝ two x ትሆናለች። ስለዚህ አምስት ደግሞ plus ነው። ከአንድ ላይ አምስት ስንቀንስ -4 ነው የምናገኘው። ስለዚህ ይሄኛውም increasing function ነው። ምክንያቱ ደግሞ እቺ the coefficient of x ምንድነው greater than zero ስለሆነ ማለት ነው። ስለዚህ coefficient of zero greater than zero ከሆነልን ምንድነው ማለት ነው? Increasing function ነው። Less than ከሆነ ደግሞ decreasing function ነው ማለት ነው። Decreasing function ነው ማለት ነው። ይሄ increasing function ይሆናል ማለት ነው። ወደ C ላይ ወዳለው ጥያቄ ስንሄድ ደግሞ f of x minus 7 is equal to 2፣ ይህንንም በ normal እንጽፈዋለን። F of x is equal to ምን ሆነ? ሁለት፣ ሁለት ሲደመር ሰባት ዘጠኝ ይሆናል ማለት ነው። ዘጠኝ ይሆናል ማለት ነው። ይሄ constant ወይ ደግሞ horizontal function ይሆናል ማለት ነው። Horizontal line ይሆናል ማለት ነው። ይሄንን ማየት እንችላለን። ለምሳሌ ይሄ x የ x line ቢሆን ይሄኛው y ቢሆን f of ለምሳሌ ዜሮ ብንሰጥ f of zero፣ f of ለምሳሌ ለ x አንድ፣ አንድ ብትሆን፣ ሁለት ብትሆን፣ ሶስት ብትሆን፣ ወደዚህም እንደዛው negative አንድ፣ negative ሁለት እያለ negative ሶስት እያለ ቢሄድ ይሄኛውም እንደዛው ማለት ነው። እዚህ ጋር ላይ ወደ ላይ አካባቢ ላይ ደግሞ እዚህ ጋር ዘጠኝ ብትኖር አንድና አንድና ዘጠኝ ነው። አንድና ዘጠኝ፣ ሁለትና ዘጠኝ constant ነው የ y value ዘጠኝ እያለን እያለን በዘጠኝ ላይ እንደዚህ ይሄዳል ማለት ነው። ስለዚህ እንደዚህ ይሄዳል ማለት ነው። Equal ብሎ fix ስላደረገልን horizontal line ይሰራል ማለት ነው። ስለዚህ horizontal line ነው የሚሆነው ማለት ነው። D ም እንደዛው ነው፣ ተመሳሳይ ነው። ምክንያቱም y is equal to 4 ስለተሰጠን ማለት ነው። እሺ፣ አራተኛ በዚህ መልኩ ጨርሰናል። ወደ አምስተኛ ጥያቄ ስንሄድ draw the graph of each of the following by constructing table of the value for minus 3 greater than or equal to x less than or equal to 3። ይሄ table ኡን ሰርታችሁ graph ኡን ስሩ ነው የሚለው። Table ውስጥ ከምናስገባው ለ x value ከ negative 3 እስከ positive 3፣ ሶስት negative ሶስት እና ሶስትን አጠቃሎ ያለውን value እያስገባችሁ check አድርጉ ነው የሚለው። ስለዚህ እንደ table መልክ መጀመሪያ እናስገባና የ f of x ወይ ደግሞ የ y value ምን ይሆናል የሚለውን እንሰራለን። ለምሳሌ A ላይ የተሰጠን y is equal to አይደለም፣ y minus 3 x minus 5 is equal to 4። ስለዚህ ይሄኛው አሁን ወደ y ብቻ ስለሆነ በግራ በኩል መቅረት ያለበት y is equal to ይሄ negative ነበር፣ ወደዛ ሲሄድ positive 3 x ይሆናል። ይችኛዋም negative 5 ነበር፣ ወደዛ ስትሄድ positive ትሆናለች። ስለዚህ አራት ሲደመር አምስት ዘጠኝ ይሆናል ማለት ነው። ስለዚህ ይሄንን ነው ማለት ነው draw የምናደርገው። አሁን draw የምናደርገው ይሄንን ነው ማለት ነው። 3 x plus 9 ነው ማለት ነው። ስለዚህ እኔ አሁን የምሰራው በዚህ በ Word፣ እናንተ በስክሪፕቶ መስራት ትችላላችሁ። እኔ በ chart የምትባል አንድ application አለች እዚህ Word ላይ፣ በእሷ ነው የምሰራው ማለት ነው። እሷ ነው የምሰራው ማለት ነው። Okay፣ እዚህ ጋር እሺ፣ የ x value ቅድም እንደተባሉ negative 3፣ negative 2፣ negative 1፣ 0 1፣ ከአንድ እስከ ከ negative 3 እስከ ስንት ነው የተባልነው? እስከ positive 3 ድረስ ማለት ነው። ስለዚህ ሁለት ሶስት ግን ካስቀመጥን በኋላ የ y value ደግሞ ምንድን ነው የሚሆነው? ለምሳሌ negative 3 እዚህ ጋር ስናስገባለት negative 3 የ y value የተባልነው የተሰጠን three x plus three plus nine የተሰጠን። ስለዚህ እሱን table ኡን በዚህ መልኩ ነው የምንሰራው ማለት ነው። ወደ ጎኑን መስራት እንችላለን። ስለዚህ minus three የ x value ሲባዛ ሶስት ሲደመር ዘጠኝ ሲደመር ዘጠኝ እናደርጋለን። ይሄ ለምሳሌ እዚህ ጋር negative ሶስት ስንጨምርበት three x plus nine ላይ x ቦታ three ስንጨምር negative three ስንጨምር negative three negative three times three negative nine plus nine zero ነው። ስለዚህ በዚህ መልኩ ሁሉንም እንደዚህ ያስገባል check ማድረግ እንችላለን ማለት ነው። Check ማድረግ እንችላለን ማለት ነው። ከዚህ negative ሁለት ስናስገባ ምን ይሆናል? Negative ስድስት ሲደመር ዘጠኝ እያለ በዚህ መልኩ ይሆናል ማለት ነው። ከዛን ወደ ግራፉ መመለስ ግራፉን ስናየው ምን ይሆናል የሚለውን እንይ። ስለዚህ ግራፉ በዚህ መልኩ ይህን ይመስላል ማለት ነው። Negative ሶስት ስንጨምር ዜሮ ነው እያለ ይሄ የ x value ነው፣ ይሄኛው የ y value ነው ማለት ነው። በዚህ መልኩ ግራፉን መስራት እንችላለን። ነገር ግን ይሄኛው ለፍጥነት ብዙም ስለማይሆነን ወደ እስክሪብቶችን መስራት እንችላለን ማለት ነው። አምጥተን በእስክሪብቶችን መስራት እንችላለን ማለት ነው። ይህንን ለሙከራ ነው። Word ላይ ይሄ ነገር እንዳለ እንድታውቁ ነው። B ላይ ያለውን ስንሰራ ደግሞ B ላይ የተሰጠን ምንድን ነው? Four የተሰጠን four sorry አባቱ B ላይ የተሰጠን four is equal to four x minus two y የሚል ነው የተሰጠን ነው። ይህንን በግራፍ መልክ እንዴት እናስቀምጣለን ነው ጥያቄው። እሺ B ላይ የተሰጠን ጥያቄ ምንድን ነው የሚለው? Four is equal to four x plus minus two y ይሆናል ማለት ነው። ስለዚህ ቺ two y ወደዚህ መምጣት አለበት፣ ምንጊዜም በግራ በኩል መሆን ስላለበት two y is equal to four x እንደነበረ ነው። ይቺኛዋ ደግሞ four ወደዛ ስትሄድ minus ትሆናለች። Minus four then over two over two ስናደርገው y is equal to አራት ለሁለት two x ነው። Two x minus two ይሆናል ማለት ነው። ስለዚህ ይሄንን በ table ኡን ሰርተን በግራፍ መልክ ማስቀመጥ እንችላለን ማለት ነው። ስለዚህ x አለን፣ y ደግሞ y ማለት two x minus two ማለት ነው። Two x minus two ብለን እንደዚህ ያስቀምጠን then የ x value minus ሶስት አስገቡ የተባልነው ማለት ነው። Minus ሁለት minus ሁለት minus አንድ ዜሮ ሶስት ይቅርታ አንድ ነች። አንድ ሁለት እስከ ሶስት ነው የተባልነው። እስከ ሶስት እንዲህ እንጽፋለን። የ y value ደግሞ ምን ይሆናል? Negative ሶስት እዚህ ጋር ስናስገባ x ቦታ ላይ negative ስድስት ሲቀነስ ሁለት negative ስምንት፣ negative ሁለት ስናስገባ negative four minus two minus six፣ አንድ ስናስገባ negative four፣ ዜሮ ስናስገባ minus Two፣ አንድ ስናስገባ ስንት ይሆናል? አንድ ሲባዛ ሁለት ሁለት፣ ሁለት ሲቀነስ ዜሮ ይሆናል። እሺ፣ ሁለት ስናስገባ አራት ሁለት ይሆናል። ሶስት ስናስገባ ሶስት ሲባዛ ሁለት ስድስት፣ ስድስት ሲቀነስ ሁለት አራት። ስለዚህ ይህን ግራፍ ላይ ማስቀመጥ ማለት ነው። ይህን በግራፍ መልክ ስናስቀምጠው እንዴት ይሆናል? ግራፋችን እንዲህ የ x የ y ይሁን፣ ይሄኛው x ነው። Horizontal ኡ ምንጊዜም x ነው ማለት ነው። ስለዚህ እዚህ ጋር ከአንድ አንድ ሁለት ሶስት እያለ ይሄዳል። በዚህ በኩልም negative 1 እስከ negative 3 ነው የተባለው። Negative 2፣ negative 3 እያለ በሁለቱም በኩል ይሄዳል ማለት ነው። እነዚህን እንዳንረሳ በሁለቱም በኩል መሄዱን ለማመልከት ነው ይሄ የሚጠቅመን። እንደዚህ እናደርጋለን ቀስቶቹን። ይሄኛውም በ negative 1፣ negative 2፣ negative 3፣ negative 4 እያለ እስከ መጨረሻው ይሄዳል ማለት ነው። በዚህ በኩልም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይሄዳል ማለት ነው። ለምሳሌ እዚህ ጋር negative 3 ስንሰጥ ግራፉን አልፎ ነው የሚሄድብን። እዚህ አካባቢ ውስጥ ነው የሚሆነው። ወይ ከ negative 1 እንጀምርና እስኪ እንስጥ። እዚህ ጋር negative 8 ነው የሚሆነው። እዚህ ግራፍ ላይ ደግሞ negative 8 ወደ ላይ አካባቢ ነው፣ እስከ negative 4 ሄደናል። እዚህ አካባቢ ይመጣል ማለት negative 3 እና እዚህ አካባቢ ይሆናል። Negative 2 ስንሰጥ negative 6 ይሆናል። እዚህ አካባቢ ይሆናል። Negative 1 ስንሰጥ negative 4 ነው የሆነልን። ስለዚህ እዚህ አካባቢ ይሆናል። ዜሮ ስንሰጥ negative 2 እዚህ ጋር፣ ይህንን በቀይ እናድርገው። ቆይ እዚህ ጋር፣ እዚህ ጋር ሁለት፣ እዚህ ጋር፣ እዚህ ጋር negative 3 ስንሰጥ፣ እሺ፣ አንድ ስንሰጥ፣ positive 1 ስንሰጥ አንድ አንድ negative፣ okay፣ negative 1 ነው። ዜሮ negative 2 ነው። አንድ ስንሰጥ ዜሮ። ስለዚህ እዚህ ጋር ማለት ነው። ሁለት ሲሆን ሁለት ሲሆን ሁለት ነው። ስለዚህ ሁለት እና ሁለት ሲሆን ሁለት ነው፣ ግን አራት ሁለት ሁለት እና ይቅርታ፣ እዚህ ጋር የተሳሳትነው ምንድን ነው? አንድ ነገር ይሄኛው ወደ negative ነው። ይቅርታ፣ በጣም ትልቅ ስህተት ነው የተሳሳት፣ በጣም ይቅርታ ጠይቃለሁ። ይሄ እስቲ እስከ negative እቺ negative 5፣ negative 6፣ negative 7፣ negative 8 እያልን እንሄዳለን። እሺ፣ እዚህ ጋር negative 3 እና 8፣ negative 3 እና 8 በቀይ እናድርግ ብለናል ቅድም። ስለዚህ negative 3 እና 8፣ negative 2 እና 6፣ negative 1 እና 4፣ negative፣ እሺ፣ ዜሮ እና ስንት ነው ያለው? ዜሮ እና negative 2 እዚህ ጋር፣ ከዛን አንድ እና ዜሮ። እኛ ቅድም በዚህ በኩል በ positive እየሄድን ስለነበረ ነው። ምክንያቱም negative ነው፣ y negative ነው። እዚህ ጋር negative 0 ምናምን እያለ ነው የሚሄደው። እሺ፣ አንድ ስንሰጥ ደግሞ እዚህ ጋር አንድ ላይ ይሆናል። ሁለት ስንሰጥ ለ x፣ okay፣ ለ x እዚህ ጋር፣ okay፣ negative 1 እና 4። እሺ፣ ዜሮ ስንሰጥ፣ ዜሮ ስናስገባ negative 2 ላይ ሆንልን ለ x። እሺ፣ አንድ ስናስገባ እዚህ ጋር ሆነልን። ይህን ሁለት ስናስገባ ሁለት ነው፣ ሁለት እዚህ ጋር። እሺ፣ ሶስት እና አራት ማለት ነው። እንደዚህ ነው። ስለዚህ እነዚህ ነጠብጣቦች ማገናኘት ነው አሁን ከኛ የሚጠበቀው ማለት ነው። እንደዚህ ወደ ታች ድረስ እንደዚህ እናገናኛቸዋለን ማለት ነው። በዛ በ Word ኡ ብንሰራው በትክክል ይመጣል። እንደዚህ ነው፣ ያው እንደዚህ ነው የሚሆነው ማለት ነው።
ይህን ይመስላል። እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን በ comment ላይ ያስቀምጡልን፣ አብረን እንሰራለን። ሌሎቹንም በዚሁ መልኩ መስራት ይቻላል። Y is equal to one የምትለዋን እንስራና ይበቃናል ማለት ነው። ይችኛዋን ራሳችሁ ስሏት በጣም ቀላል ነች፣ ከዚህ ጋር ተመሳሳይ ስለሆነች ማለት ነው። Y is equal to one፣ y is equal to one ቀላል ነው። ምክንያቱም ይቅርታ ይሄ one ይህን ግራፋችንን እንደዚህ ይሆናል የሚለውን እንደዚህ አድርገን እዚህ ጋር x አለ፣ y ደግሞ one ነው ጊዜ ማለት ነው። x value ምን የሚሆን negative 3፣ ከ negative 3 እስከ negative positive ስንት ድረስ ነው? Positive 3 ድረስ ነው። ስለዚህ negative 2፣ negative 1፣ 0፣ 0፣ 1፣ 2፣ 3 እንደዚህ ሲሆን y ምን ጊዜ አንድ ነው ተብላ። ስለዚህ አንድ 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 አንድ። ስለዚህ ግራፋችን እንዲህ ቢሆን እዚህ ጋር negative 3 አለን፣ negative 2 አለን፣ negative 1 አለን። እዚህ ጋር አንድ ሁለት ሶስት እያለ ይሄዳል። y እዚህ ጋር አንድ ብቻ በቂ ነች፣ አንድ። ስለዚህ negative 3 እና አንድ፣ negative 2 እና አንድ፣ negative 1 እና አንድ፣ ዜሮ እና አንድ፣ አንድ እና አንድ፣ ሁለት እና አንድ፣ ሶስት እና አንድ፣ አራት እና አንድ እያለ ነው። ስለዚህ እንዲህ straight ይሆናል። ስለዚህ constant ሲሆን ማለት ነው straight line ወይ ደግሞ horizontal line ይሆናል ማለት ነው። Horizontal line ይሆናል ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ወደ draw the graph of each of the following using intercept። ይሄኛው ደግሞ intercept ኡን ብቻ ካገኘን በኋላ draw ማድረግ በጣም ቀላል ነው። እንደዚህ table ምናምን መስራት አይጠበቅብንም ማለት ነው። ይህ በቀላል መንገድ ነው ማለት ነው። ከዚህ ውስጥ አንድ ጥያቄ ከሰራሁላችሁ ይበቃችኋል። A ላይ ያለው ለምሳሌ 3 x minus 5 is equal to y። ስለዚህ y ወደዚህ እናዞርና y is equal to 3 x minus 5 በዚህ መልኩ መጀመሪያ እንጽፈዋለን። በዚህ መልክ ከጻፍን በኋላ የ x y intercept ለ x ዜሮ ሰጥተን ነው የምናገኘው። ስለዚህ y intercept ዜሮ እና ዜሮ እዚህ ጋር ስናስገባ minus 5 ነው፣ minus 5 ይሆናል። x intercept ደግሞ ለ y ዜሮ ሰጥተን ነው። ዜሮ እዚህ ጋር አስገብተን ስንሰራ ምን ይሆናል? ዜሮ ስንሰጥ 5 over 3 and 0 ይሆናል። ይህን ይሄንን ተጠቅመን ግራፋችን መስራት እንችላለን ማለት ነው። ይሄ እንዲህ ቢሆን ያለን እሺ negative 1፣ negative 2፣ negative 3፣ negative 4፣ negative 5 እዚህ ጋር ነው። አምስት እዚህ ጋር ነው። ይሄ አንድ ሁለት ሶስት አራት ቢሆን ምን ይሆናል ማለት ነው? x intercept ጋ ነው የሚሆነው። x intercept አምስት ሶስተኛ ማለት አንድ ነጥብ ምናምን ነው። ስለዚህ እዚህ መሀል ላይ ይሆናል፣ እዚህ አካባቢ ይሆናል። y intercept ደግሞ እዚህ ጋር ነው። ስለዚህ በዚህ ብቻ ተጠቅመን እንዲህ እንደሚሄድ እናውቃለን ማለት ነው። ግራፋችን በዚህ መልኩ ሁለቱን ስናገናኝ ይሄ ይሆናል ማለት ነው። ይሄ ይሆናል ማለት ነው። እንደዚህ መስራት እንችላለን ማለት ነው። ሌላውንም አንድ ልጨምርላችሁና ከዚህኛው ላይ አንድ ልጨምርላችሁና ምንድነው f of x C ላይ ያለውን f of x is equal to ራሱ ነው። ይሄ ራሱ ነው። ስለዚህ ተመሳሳይ ነው፣ ቀላል ነው። Intercept እንዲህ በዚህ መልኩ መስራት እንችላለን ማለት ነው። Intercept ኡን ካገኘን draw ለማድረግ linear function በጣም ቀላል ነው። B ላይ ያለውን እስኪ b ላይ ያለውን ልስራላችሁ። Two y is equal to four x minus four ነው የሚሆነው። እቺ ወደዛ ትሄዳለች። Then y is equal to two x minus two ትሆናለች ማለት ነው። ይህ የ y intercept ዜሮ እና two ነው። Minus two minus two ነው።
የ x intercept ደግሞ እቺ ወደዛ ዜሮ እዚህ ጋር ሰጥተን ሁለት ወዴት ትመጣለች። ስለዚህ ስንት ይሆናል ማለት ነው? አንድ እና ዜሮ ይሆናል ማለት ነው። በዚህ መልኩ ካገኘን በኋላ ግራፉን ለመስራት በጣም ቀላል ነው። ለምሳሌ y የሚያቋርጠው -2 እዚህ ገብቶ እዚህ ጋር ይሆናል። x የሚያቋርጠው ደግሞ አንድ ላይ ነው፣ እዚህ አካባቢ ቢሆን። ስለዚህ ሁለቱም ማገናኘት እንደዚህ ስናገናኝ ይህ ይመጣል። ከዛ በዚህ ጋር እንደሚያልፍ እንደዚህ እናስረዝመዋለን በተወሰነ መልኩ ግራፉ እንዲሆናል ማለት ነው። በዚህ መልኩ መስራት ይቻላል ማለት ነው። ሰባተኛ ደግሞ slope ን ተጠቅማችሁ ስሩን የተባልነው draw the graph of the following by using value of slope። Value of slope ለምሳሌ b ላይ ያለውን ብንሰራ f of x አንድ ነው የምሰራላችሁ። ከዚህ ላይ f of x equal to four x plus two፣ slope ኡ አራት ነው። ስለዚህ slope ኡ አራት ሆነ ማለት የ y value የ x ን በአራት እጥፍ ይበልጥ እንደገና ሁለት ይጨምራል ማለት ነው። ስለዚህ ግራፋችን ምን ይሆናል ማለት ነው? ስለዚህ ግራፋችን ምን ይሆናል ማለት ነው? መጀመሪያ intercept ቷን ማግኘት አለብን፣ ግዴታ ነው። የ y intercept ሁለት ላይ ነው የሚሆነው፣ ሁለት ላይ እዚህ አካባቢ የሆኑ ሁለት፣ x ደግሞ ዜሮ ሰጠን፣ x ም ሁለት ላይ ነው የሚሆነው፣ አንድ ሁለተኛ ላይ ነው የሚሆነው። ስለዚህ አንድ ሁለተኛ እዚህ ጋር ማለት ነው። እንደምታዩት slope ኡ በጣም ይጠጋል ማለት ነው። ስለዚህ ወደ y ነው ማለት ነው የሚደግመው የ y value ትልቅ ስለሆነ፣ ስለዚህ በዚህ መልኩ መስራት ትችላላችሁ። ለዛሬ exercise 4.6 በዚህ መልኩ ሰርተናል። እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን comment ላይ አስቀምጡልኝ። ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ።